ሰላም ጤና ይስጥልኝ፣ እንደምናችሁ፣ ፉትቦሊዝማዎች ነን። ዛሬ የተገኘነው ያው ያለፉትን የቅዳሜና የእሁድ ጨዋታዎች ለመዳሰስ ነው። የአርሰናልን እና እንዲሁም የዩናይትድን ጨዋታ ለመዳሰስ መጥተናል። አብራችሁ እንድትቆዩ እኔ ኤፍሬም እና ባልደረባዬ ብስራት እንጋብዛችኋለን። አብራችሁን ቆዩ። ብስራት፣ ቅዳሜ ለታ አርሰናል ከሌስተር እንዲሁም ደግሞ ማንቸስተር ዩናይትድ ከብሬንትፎርድ ተገናኝተው ነበር። እነዚህ ጨዋታዎች ላይ ድህረ ትንተና ለመስጠት ተዘጋጅተናል እና ያለውን ነገር ከአርሰናል ጨዋታ ብንጀምር።
አዎ፣ ከአርሰናል ጨዋታ ስንጀምር አርሰናል በኤሚሬትስ ሌስተርን አስተናግዶ ነበረ ቅዳሜ። በውጤቱም 4-2 ማሸነፍ ችሏል። ከዛ ጨዋታ በኋላ የታዘብናቸው ነገሮች ከመጀመሪያው ከክሪስታል ፓላስ ጨዋታ አርሰናል የተለየ ነገር ይዞ ነው የመጣው። በተለይ በማጥቃቱ ደረጃ የተሻሻለውን አርሰናል መመልከት ችለናል በሁለተኛው ሳምንት እና የተለየ dimension ያለውን፣ የተለየ ቅርጽ ያለውን አርሰናል መመልከት ችለናል። ከዛ ውስጥ አንደኛ የተመለከትናቸው ነገሮች ከመጀመሪያው ጨዋታ በኋላ አርሰናል በፊት በተለይ አምና በነበረው ጨዋታ ላይ በብዛት የሚያጠቃው በቀኝ ቦታ ላይ ነበር። በቡካዮ ሳካ እና በኦዴጋርድ የተመሰረተ የማጥቃት system ነበር የነበረው። ቀኝ ተመላላሹን እነ ቶሚያሱን በመጠቀም ወይ ሴድሪክን በመጠቀም በነ ሳካ እና በነ ኦዴጋርድ ነበረ ብዙ ኳሶች create ሲደረጉ የነበሩት፣ ብዙ chance ኦች ሲፈጠሩ የነበሩት። ግን የአሁኑን አርሰናል በተለይ ከሌስተር ጨዋታ በኋላ የታዘብነውና የታዘብነው አርሰናል ከግራ እየተነሳ የሚያጠቃውን አርሰናል መመልከት ችለናል። በተለይ በማርቲኔሊ እና በዚንቼንኮ የሚመራው የቀኝ flank ኡ፣ የቀኝ ቦታው፣ የግራ ቦታው በግራ እየተነሳ ከዛ ማጥቃት ጀምሯል። ይበልጥ ከቀኙ የበለጠ በግራ ቦታው ማጥቃት በደንብ በማጥቃት በብዙ percent ኦች ኳሶች የሚንቀሳቀሱት በግራ በኩል ነው። በተለይ የግራኒት ዣካን፣ ዚንቼንኮን እና ጋብሪኤል ማርቲኔሊን የያዘው ግራ part በማጥቃቱ ከቀኙ የተሻለ እንደሆነ አሳይቷል ከሌስተር ጋር በነበረው ጨዋታ። ሁለተኛ ደግሞ የታዘብነው ከጨዋታው በኋላ የቀኙ መስመር እንደ በፊቱ አልነበረም። በተለይ የኦዴጋርድና የሳካ ጥምረት እምብዛም የሚባል ነበረ። ብዙም በ performance ደረጃ ወይ በብቃት ደረጃ ይሄን የሚያስብል ብቃት ሳያሳዩ ነበር የወጡት። አብዛኛው ኳስ የሚነሳው ከግራ ነበር። አብዛኛው የማጥቃት ኳሶች የሚነሱት ከግራ ነበሩ። ሌላ ደግሞ የታዘብናቸው ከጨዋታው በኋላ የሁለቱ Brazilian combination ነው። የሁለቱ ብራዚሊያኖች የመናበብ ጨዋታ በደንብ ፍንትው ብሎ አይተነዋል። በተለይ የማርቲኔሊ እና የጋብሪኤል ጀሱስ ሁለቱ ብራዚሊያኖች የማጥቃት flavor ኡ ከነሱ ነበር የሚነሳው። አብዛኛው የማጥቂያ መስመሮች ከነሱ ነበር ሲነሱ የነበሩት እና በፊት ከምናውቀው ከኦዴጋርድ እና ከሳካ የበለጠ በግራ ቦታ የሁለቱ ብራዚሊያኖች የማጥቃት አጫወት በደንብ በጨዋታው ፍንትው ብሎ በተለይ 90 ደቂቃ መመልከት ችለናል። ሌላው ደግሞ የታዘብነው የዣካ አዲስ role ነው። በፊት እንደሚታወቀው አርሰናል በ double pivot ዣካንና ፓርቲን አድርጎ 10 ቁጥር ኦዴጋርድን አድርጎ ነበር አርቴታ በብዛት አምና ላይ ሲጫወት የነበረው። አሁን ግን ዣካን እንደ 8 ቁጥር ሚና ከኦዴጋርድና ዣካን በ8 ቁጥር አድርጎ ፓርቲን በ6 ቁጥር አድርጎ ነበረ የተጫወተው እና አዲሱን የዣካ ሚና በደንብ መመልከት ችለናል በሌስተሩ ጨዋታ። ድሮ የምናውቀው ዣካ ከተከላካዮች ኳስ ተቀብሎ በመመስረት እንደገና ደግሞ የመሀል box to box midfielder እንደሚባለው አይነት ነበረ ዣካ የምናውቀው። አሁን ግን 8 ቁጥር almost ከ8 ቁጥር በላይ ራሱ በጣም እየተጠጋ ወደ 10 ቁጥር ራሱ የሚባል አይነት ደረጃ almost ለጎሉ ተጠግቶ የሚጫወት አይነት ዣካን ተመልክተናል። በተለይ ሶስተኛው ጎል ሲገባ ግራኒት ዣካ ያገባው ኳስ የዚህ አንዱ መገለጫ ነው። ግራኒት ዣካን በብዛት የተቃራኒ box ውስጥ አንመለከተውም ነበረ እና አዲሱን የዣካን role ንም መመልከት ችለናል ከጨዋታው በኋላ። ሌላው ደግሞ ትንሽ እንደ ትዝብት እኔ የታዘብኩት የራምስዴል አንዳንድ ስህተቶች ነው። ራምስዴል አንዳንዴ ያው በ saving ኡ እናውቀዋለን፣ ብዙ ኳሶችን ያድናል፣ ብዙ ኳሶችን ይመልሳል። ግን አንዳንዴ ይሄ የመንቀልቀል አይነት ባህሪ እናይበታለን ራምስዴል ላይ አንዳንድ ኳሶች። አሁን ለምሳሌ ሳሊባ own goal ያገባው ኳስ ከተመለከትነው የራምስዴል ትንሽ error አለበት። ሁለተኛው ደግሞ ጄሚ ቫርዲ ራሱ ፔናልቲ ተብሎ ያጨቃጨቀው ኳስ የራምስዴል የችኮላ ውሳኔ ነው እና አንዳንዴ ችኮላ ራሱ ተመልክተንበታል ከጨዋታው በኋላ። እና ሌላ ደግሞ የተመለከትነው ከአርሰናል እና ከሌስተር ጨዋታ በኋላ አርሰናል በ4-3-3 ይግባ እንጂ አንዳንዴ በሶስት ተከላካዮች ወደ ኋላ ተመልሶ ቤን ዋይት፣ ያው በፊት እንደምናውቀው ቀኝና ቀኝ ተመላላሽ እነ ቶሚያሱን ወይም ሌላ ተጫዋቾችን ነበረ የሚጠቀመው። አሁን ግን ዋይትን ወደኋላ እየመለሰ በ back three አንዳንዴ ራሱ በሚሆኑበት ጊዜ አለ። ዚንቼንኮ በተለይ ወደ ውስጥ በሚገባ ሰዓት የ midfielder ነቱን ቦታ ይዞ አንዳንዴ ወይ ደግሞ ሊያጠቃ በጣም ዚንቼንኮ እንደምናውቀው አብዛኛውን ጊዜ በተቃራኒ box ውስጥ ነው የሚያሳልፈው እና ይህንን ከተመለከትን በኋላ ጋብርኤል፣ ዋይት እና ሳሊባ በሶስት ተከላካይ ሆነው ከኋላ ያው ለሶስት ሆነው ሲጫወቱ በብዛት ተመልክተናል። ያው ዚንቼንኮ ወደፊት ተስቦ በሚጫወትበት ሰዓት ይህንን ከአርሰናል ጨዋታ በኋላ ተመልክተናል። ሌላው ደግሞ የዚንቼንኮ midfielder ኡን cover እያደረገ ዣካን በ free space እንዲጫወት ማድረጉ ነው። እነዚህን ከአርሰናልና ከሌስተር ጨዋታ በኋላ ተመልክተናል። እንዳልኩትም ከክሪስታል ፓላስ የተለየውን፣ ከሌስተር ጋር ደግሞ ሲጫወት የተለየውን አርሰናል መመልከት ችለናል ከሌስተር በኋላ።